ሰላም፣ እንዴት ሰንብታችኋል? ውድ ተመልካቾቻችን፣ ይህ ብስራት ቴሌቪዥን ነው። ፕሮግራማችን ደግሞ የእግር ኳስ ዳኝነት ምስጢር እንደ ሁልጊዜው የተለያዩ ሀሳቦችን ይዘን ወደ እናንተ የምንቀርብ ነው የሚሆነው። የፕሮግራሙ ዋና አዘጋጅ የካፍ ኢንስትራክተር ሽፈራው እሸቱ፣ ፕሮግራሙን እየመራው ከመላ ስቱዲዮ ባለሙያዎች ጋር በጋራ ቆይታን የማደርገው አዲስ መሀመድ ነኝ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ኢንስትራክተር፣ እንኳን ደህና መጡ።
እንኳን ደህና ቆየሽኝ።
ሳምንቶት እንዴት አለፈ?
ጥሩ ነው። ዛሬ እንግዲህ ያው ፕሪሚየር ሊጉም ተጀምሯል እና በሱ ላይ ነው የዋልነው። ትላንትና ማለት ነው፣ ማለት እሁድ ዕለት አጀማመሩ በጣም ጥሩ ነበረ። የእኛን ሬዲዮ ጣቢያ እንግዳ አድርጎ የጠራቸው እንግዶችም ነበሩ። ትልቅ በዓል ነው የሚመስለው የነበረው። በየዓመቱ ሁሌ ሲጀመር ዝግጅቶች ይደረጋሉ። ፕሪሚየር ሊጉን እንኳን ደህና መጣህ ለማለት ያህል ግን የትላንቱ ወይም የዘንድሮ 2025/26ቱ ግን በጣም የተለየ ነበረ እና እሱ ጋራ ጨዋታዎች የሚሄዱ ነበር እግረ መንገዱን፣ እሱንም አይተናል። እንደገና የዕለቱ ደግሞ ትልቅ ጨዋታ ተብሎ የነበረውን ጨዋታም አካሂደናል። ጥሩ ነበር። ስራ ጀምረናል እንግዲህ በጥሩ ሁኔታ።
አዎ፣ እኛም ተከታትለናችኋል። ቆንጆ ቆይታ ነበረ። እንግዲህ ፕሪሚየር ሊጉ በይፋ ተጀምሯል። የ2025/26 የውድድር ዘመን በእሁድ ዕለት በነበረው ጨዋታ ማንቸስተር ዩናይትድ በሜዳው ኦልድ ትራፎርድ አርሰናልን አስተናግዶ 1-0 በሆነ ውጤት ተሸንፏል። ምንም እንኳን እኛም ከእነርሱ የኳስ ስርጭቶች የተለያዩ ግብአቶች ወይም ደግሞ ሀሳቦችን እያነሳ ለውድ ተመልካቾቻችን እንደምናቀርብ ይታወቃል። ታዲያ ከነበሩ ጨዋታዎች በእርግጥ በ10ሩም ጨዋታዎች መካከል የተለያዩ ጉዳዮች ተመልክተናል። ነገር ግን አንድ ጉዳይ እንደ መክፈቻ እንዲሆነን ብናነሳው መልካም ነው። ቸልሲ ከክሪስታል ፓላስ ጋር ባደረገው ጨዋታ አንድ ጉዳይ ተመልክተናል እና እሱም ደግሞ አንድ የፕሮግራም ግብአት ነው የሚሆነው እና ስለሱ ብናነሳ መልካም ነው። በእርግጥ ጨዋታው ያለምንም ግብ 0-0 ነው የተጠናቀቀው። ግን በጨዋታው ላይ ክሪስታል ፓላሶች ግብ አስቆጥረው ነገር ግን ተሽሮባቸዋል እና የገባ ግብ ተሽሯል። ይሄ ከእግር ኳሱ ሕግ ጋር እንዴት ይታያል ብለን ብንመለከተው መልካም ነው። እንግዲህ የክሪስታል ፓላሱ ተጫዋች ኤቤሬቺ ኢዜ ግብ አስቆጥሮ ነበረ በቅጣት ምት የተገኘ ግብ፣ ነገር ግን ሳይጸድቅ ቀርቷል። ባልደረባው ወይም ደግሞ የቡድን አጋሩ ያልተገባ ነገር ሰርቷል በሚል ዳኛው ግቡን ሽረውታል እና ይህ ነገር ከሕጉ አንጻር እንደምን ይታያል የሚለውን ሀሳብ ብናነሳ መልካም ነው። ኢንስትራክተር።
Okay፣ አመሰግናለሁ። አዎ፣ እንየው እንግዲህ ድርጊቱን እስቲ እያንቀሳቀስን እንየው። እንግዲህ እንደዚህ ነው። ይሄ እንበል ይሄ 9 ቁጥር ቅጣት ምት ይመታል። ነገሮች እንዲህ ናቸው ያሉት። ዳኛው እዚህ ጋር አለ። እንደዚህ ተሰልፈው ባሉበት ሁኔታ፣ ማለት ግድግዳ ሰርተው ባሉበት ሁኔታ፣ ምንጊዜም በቅጣት ምት ጊዜ ሕግ አለ። ያ መከበር ይገባዋል። ባለፉት 2-3 ዓመታት ይህ ሕግ ከመውጣቱ በፊት ሕጉ ወጥቷል። ግን ዳኞች የሀገር ውስጥም ይሁኑ ከሀገር ውጭ ያሉ ዳኞች ለምን አይተረጉሙትም እል ነበረ። ማለት ጥያቄ አነሳለሁ በየጊዜው። የተጻፈ ነገር ነው ወይስ የትርጉም ስህተት ነው ወይስ ምንድን ነው? እኔ የገባኝ ነገር ምንድን ነው እያልኩ ከራሴ ጋር እታገል ነበረ። ምክንያቱም አንድ ሕግ ቅጣት ምት በሚመታበት ጊዜ የ9 ከ15 ርቀት ላይ መቆም እንዳለባቸው ተጋጣሚዎቹ ይናገራል። ተጋጣሚው opponents እዚህ ጋር መቆም አለባቸው 9 ከ15 ይልና ይሄ አንድ ሕግ ነው። ድሮም ያለ ነው። በ13ኛው የጨዋታ ሕግ ውስጥ ተጫዋቾች በሚለው አርዕስት ላይ ባለው ላይ ማነው ጥፋቶች፣ ቅጣት ምቶች የሚል ነው። 13ኛው ሕግ ቅጣት ምቶች ይልና በሱ ስር ተጫዋቾች 9 ከ15 ርቀትን ጠብቀው እንዲቆሙ ግዴታ ነው በቅጣት ምት ጊዜ ይላል። ይሄን ካለ በኋላ የትኞቹ ተከላካዮቹ ማለቱ ነው።
እና አጥቂዎቹስ ላይ ሌላ ሕግ የለም ወይ ነው። በማወቅም ባለማወቅ ይሄ ትኩረት አልተሰጠውም። ለአጥቂዎቹም ግዴታ አለ። ለተከላካዮቹ 9 ከ15 ይራቁ ብሎ ሲል ለአጥቂዎቹ ደግሞ ግዴታ አላቸው። አንድ እና ዋናው ቅጣት ምቱ ኳሱ ከተቀመጠበት ቦታ ላይ መምታት የምትችለው እኔ ምታ ስልህ ነው። እኔ ይሄንን ስርዓት አስፈጽማለሁ፣ ቆጥራለሁ። አንተ ግን የእኔን ትዕዛዝ ጠብቅ፣ ፊሽካ አዳምጥ እያሉ ነው። አሁን ብዙ ጊዜ ጨዋታ እንቅስቃሴ ሲኖር ፊሽካቸውን ዳኞች ብድግ አድርገው እንዲህ እያደረጉ የሚያሳዩቸው፣ ይህም ብለው የሚያሳዩት የእኔም ፊሽካ ጠብቅ፣ እኔም ትዕዛዝ ሳልሰጥህ ኳሱን እንዳትመታ ነው። የአንድ ግዴታ ነው። ሌላ ደግሞ አንድ ግዴታ አለ። ጨዋታ እንደዚህ እየተካሄደ እያለ አጥቂዎች እንደ እንትን ሆኖ እዚህ አብረው ይቆማሉ። እዚህ ውስጥ ይቆማሉ፣ እዚህ ውስጥ ይቆማሉ። እንደዚህ እነዚህን 9 ከ15 ራቁ ካለ ሕጉ ለእነዚህስ ሕግ የለውም ወይ? አሁን እነኚህ እየረበሹ አይደለም ወይ የሚለውን ነገር መውሰድ ያስፈልጋል። አይረብሿቸውም፣ ጸጥ ብለው ነው የሚቆሙት እነኚህ ቀዮቹ። አሁን በእንዲህ አይነት ሁኔታ ብለን ስንል ለዚህ ነው ሕግ ወጣ። እንዲህ ያለ ቅጣት ምት በሚመታበት ጊዜ ከተከላካዮቹ መስመር ተደርጎላቸው ግድግዳ ከሰሩት 1 ሜትር ያህል፣ 1 ሜትር ያላነሰ መቆም አለባቸው ይላል። ይሄ ተከብሮ አያውቅም ለረዥም ጊዜ። በይፋ እንዲህ በጎላ ሁኔታ አይተን እና ተቀጥቶ የሚያውቅ ተጫዋች እንዳለም አላውቅም። ቅጣት ምት ይመታል፣ እነሱም እዚህ ይመጡና ይጋፋሉ። በቃ እንደዚህ ነገር ነው የምናየው። ነገር ግን ቅድም እንዳልኩት 1 ሜትር ያላነሰ ይራቁ ከተባለ እንደዚህ ሆኖ መቆም አለባቸው እነዚህ፣ ይሄ ኳስ ሲመታ ማለት ነው። የትላንትናው ጨዋታ ይሄ ነበር። የክሪስታል ፓላስ እና የቼልሲ ጨዋታ። እነኚህ ሕግ አክብረው በተለይ አንዱ ተጫዋች እዚህ ውስጥ ገብቶ፣ ይሄ ኳስ ሲመታ እዚህ ውስጥ ገብቶ ይሄኛውንም ተጫዋች ጥፋት አጥፍቶበት ይሄን ለመክፈት ነው እሱ የፈለገው። ይሄን ለመክፈት ምን ማድረግ አለበት? እሱ እዚህ ጋር ጥፋት ግፊ ተጋፍቶ ይሄን ቀዳዳ እንዲህ ማድረግ መቻል አለበት። ይሄ ኳስ እንዲህ እንዲመጣ ይሄን ነው ያሰበው። ሕጉ ግን ይከለክለዋል። አንደኛ ግፊው ግፊ ነው፣ ጥፋት ነው አሁን ያደረገው። ከዛ በፊቱ ግን ይሄንን ርቀት መቅረብ አልነበረበትም እና ይሄ ነው የታየው። ይሄንን ርቀት መቅረብ የለበትም፣ ቀርቧል። ከዛ በኋላ ደግሞ ቀርቦም እንኳን አላረፈም። ይሄንን ልጅ ቦታ ለማስለቀቅ ይገፋው ነበር። ሁለት ነገር ነው የተፈጸመው። ስለዚህ ግቡ የተሻረው ይሄኛውም በመግፋቱ ተከላካዩን ሳይሆን እዚህ ውስጥ ቀርበው የተሰጠውን ርቀት ጠብቀው ባለመገኘታቸው በዚህ ምክንያት ግቡ ተሻረ። ምንጊዜም ቢሆን እንዲህ ያለ ነገር በሚመጣበት ጊዜ የጨዋታዎች ሕጎች ካልተከበሩ በስተቀረ የሚገባው ግብ ሕጋዊ ግብ ነው ማለት አይቻልም። ምክንያቱም ሕግ 10 ላይ የጨዋታውን ውጤትን በተመለከተ የሚናገረው ሕግ ወይም ውሳኔ፣ የጨዋታውን ውሳኔ፣ የግቦቹን ውሳኔ ለመስጠት የሚያስችለው ሕግ የሚናገረው ሕግ ምንድን ነው? ከሁሉም በፊት የሚያስቀድመው የጨዋታው ሕግ ሳይጣስ የሚል ቃል ነው። የጨዋታው ሕግ ሳይጣስ ኳሱ በሁለቱ ቋሚዎች በአግዳሚው መካከል የግቡን የውስጥ መስመር ጨርሶ በምድርም ሆነ በአየር ጨርሶ ሲገባ ሲያልፍ ግብ ተደረገ ማለት ነው። ይሄ ነው definition ኑ። ስለዚህ የጨዋታው ሕግ ተጣሰ፣ ግቡ ገብቷል፣ ትክክል ነው ባልኩት አይነት መልክ በዚህም በዛም በዛም ሆኖ ግን ከዛ በፊት ሕግ እዚህ ጋር ተጥሷል። ሌላም ሕግ of course ተጥሷል። ይሄ ሳይጣስ ይሄ ሳይጣስ ይሄኛው ብቻ ቢሆን ጥፋትም ብለሽ ይሄኛውን በጥፋቱ ትቀጫዋለሽ። አሁን ግን መጀመሪያ ወዲህም ከመምጣትሽ በፊት እዚህ ጋር ያለውን ጥፋት መቅጣት ስለሚገባ በዛ መሰረት ጥፋቱ ተሽሯል።
መልካም ኢንስትራክተር፣ እንደ መግቢያ ይህን ያህል ካልን አንድ ሀሳብ ደግሞ ብንጨምር መልካም ነው። እንደው ከህጉ ጋር ተያይዞም እርስዎ ሊሉን የሚችሉት ነገር ስለሚኖር ማለት ነው። ኳስ ወደ መስመር ወጣ። ታዲያ ያ የወጣ ኳስ በረዳት አሰልጣኙ አማካኝነት ተመታ ወይም ደግሞ አርቆ መታው። ይህም ደግሞ ሰዓት ለመቆጠብ አይደለም፣ ይልቁንም ሰዓቱን ገፋ ለማድረግ ወይም ደግሞ እንዲራዘም ቶሎ ጨዋታው እንዲያልቅ በማሰብ ነው። ታዲያ ይሄንን ባደረገ ጊዜ ዳኛው ምን ሊወስን ይችላል የሚለውን ሀሳብም ከዚሁ ጋር አያይዘን ብናነሳው መልካም ነው።
ጥሩ ነው። እንግዲህ ኳስ ምንጊዜም ወደ ውጭ ይወጣል። ያው ጨዋታ ነው። አንዱ ይመታል፣ አንዱ ይከላከላል። ግድ ነው፣ መነቃነቅ አለ። ግን ወጣች ኳሷ። ስትወጣ እዚህ ጋር የነበረው እንደምትይኝ እንግዲህ እንበል ረዳት coach ሊሆን ይችላል። ይሄ coach ይሄን ኳስ የእነሱ team እየመራ ነው። ስለዚህ ቶሎ መመለስ ማለት ቶሎ እነዚህ ኳሱን አግኝተው ሊመልሱት ነው ወደ ራሳቸው እና ጥቅም ያገኛሉ። አሁን ይሄ እዚህ ጋር ቢያገኝ እዚህ ላለው ሰው ሊወረውርለት ይችላል። ስለዚህ መጠቀም ይችላል እና ይሄ እንዲህ የመሰለውን ጥቅም ለማስቀረት ሲል ያንን ኳስ አርቆ መታው። በጣም አርቆት ነው የመታው። አንደኛ ሁለት ነገር ማሰብ አለብን። ይሄ ተጫዋች ያጠፋው ምንድን ነው ነው? የቴክኒክ ጥፋት ነው ወይ? የቴክኒክ አይደለም አሁን፣ ምክንያቱም ኳስ ከጨዋታ ውጭ ሆኗል። ከሜዳ ውጭ ነው ያለው። ይሄን ከሜዳ ውጭ የሆነን ጨዋታ ግን ወደ ጨዋታ ለመመለስ እንዳያቻል አድርጎ ኳሱን አርቆ መታ። ይሄ የዲሲፕሊን ስህተት ነው። የዲሲፕሊን ጥፋት በመሆኑ ምክንያት አንደኛ of course አንዳንድ ሰው እንዲሁ በሕግ ዙሪያ ስንነጋገር ቀይ ካርድ ይገባዋል የሚል አለ። እኔ ደግሞ ይበዛል ባይ ነኝ። ምክንያቱም አንድ፣ ሁለተኛ የሕጉን ትርጉም ደግሞ ተከትሎ መሄድ አለበት። ምክንያቱም ሕጋችን የሚለው የጨዋታውን ጊዜ ለማባከን በሚደረግ ጥፋት ቢጫ ካርድ ማስጠንቀቂያ ይሰጠዋል ነው የሚለው። አንዱ ቢጫ ካርድ ከሚያሰጣቸው ነገሮች መካከል አንዱ ጨዋታው እንደገና እንዳይጀመር በማዘግየት፣ ጨዋታውን ማዘግየት በራሱ ቢጫ ካርድ ያሰጣል ይላል። አዎ፣ ይሄ ማባከን ጊዜን ምንትን ማለት ማጥፋት ነው የሚሆነው። ጊዜ ማባከን ብቻ ለምን ይባላል? ብስጭትም ነው። ወደ ጠብ የሚመራ ነው ይሄ ድርጊት። እንዲሁ በትንሽ ነገር ነካ ማድረግስ እንኳ ሳይሆን በጣም በከፍተኛ ደረጃ በርቀት ነው። ስለዚህ ይሄ ወደ ቀይ ካርድ ቢሸጋገር ነው ጥሩ የሚሆነው። ጠብ ጫሪነት ሊሆን ይችላል የሚሉ ባለሙያዎችም ጋርም አውርተናል። ነገር ግን እንግዲህ እኛ ነን ያንን የምንተረጉመው። ስንተረጉም የሕጉን ዋና ነገር ይዘን ነው የተጻፈውን። በማንኛውም ጊዜ በጨዋታ ውስጥ ጨዋታው እንደገና እንዳይጀመር የተጋጣሚ ቡድን በተለያዩ ምክንያቶች የሚያዘገይ ከሆነ ቢጫ ካርድ ያገኛል የሚለውን እንወስድና እዚህ ጋር የተፈጸመው በተጫዋቾች ሳይሆን ግን በረዳት ኮቹ ስለሆነ አንዱ አባል ነው። ልክ ይህን ጥፋት የፈጸመው በሜዳው መስመር ላይ ቢሆን ኖሮ ቅጣት ምት ይኖረው ነበር። በፈጸመበት ትክክል ኳሱ ይቀመጥና ቅጣት ምትም ጭምር ነበር የሚሰጠው። አሁን ግን ወጥቷል። ስለዚህ የቴክኒክ ቅጣት የምትቀጪው ነገር የለም። የዲሲፕሊን ነው። የዲሲፕሊኑን እንግዲህ ያው በዚህ አሁን ባልነው አይነት ምናልባት ይሄንን ጠብ የሚያጭር ነው የሚለውን ቃል የምንተወውም አይደለም፣ ግን ማገናዘብ ያስፈልጋል ማለቴ ነው እንጂ ሕጉ ላይ ያለውን ግን ተንተርሰን ይሄን በማድረጉ ቢጫ ካርድ ይሰጠዋል ተጫዋቹ። ከዛ በኋላ ውርወራው እንዲቀጥል ይደረጋል።
አሰልጣኙ የረዳት
አዎ፣ ረዳት አሰልጣኙ ቢጫ ካርድ እንዲያገኝ ይደረግና መልስ ውርወራው በአግባቡ ወደ ጨዋታው እንዲመለስ ወይም ጨዋታው እንደገና እንዲጀመር ያደርጋል ማለት ነው።
ኢንስትራክተር፣ የዛሬው መሰናዷችንን እዚህ ላይ እንቋጭና ለሳምንት ቀጠሮ ይዘን እንሰነባበት። ውድ ተመልካቾቻችን፣ ጥሩ ቆይታ እንዳደረጋችሁ ባለሙሉ ተስፋ ነን። የዛሬው መሰናዶ ይህንን ይመስል ነበር። የካፍ ኢንስትራክተር ሽፈራው እሸቱ ከኛ ጋር ጥሩ ቆይታን አድርገዋል። ፕሮግራሙን እየመራው ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታን ያደረግኩት አዲስ ማመር ነበርኩኝ። እስከ ሳምንት ቸር ቆዩልን።